10 ደስተኛ እንዳንሆን የሚያደርጉ ልምዶች። ከጥያቄ ልጀምር። በዕለት ተዕለት ህይወት ውስጥ ደስታን ለማግኘት ትሞክራላችሁ? ለምን እንደሆነ ታውቃላችሁ? ብዙ ሰዎች ያልተገነዘቡት ነገር ደስተኛ እንዳንሆን የሚያደርጉ ብዙ ትናንሽ የሚመስሉ ልማዶች እንዳሉ ነው። ከአስተሳሰባችን ጀምሮ እስከ ባህሪያችን ድረስ ሁሉም ነገር በሚሰማን ስሜት ላይ ተጽዕኖ ያሳድራል። ማድረግ ያለብን ነገር የተወሰኑ ስሜቶቻችንን የሚረብሹ ነገሮችን መንስኤ ምን እንደሆነ ማወቅ እና እነሱን እንዴት ማስወገድ እንደሚቻል መማር ነው። ደስተኛ እንዳንሆን የሚያደርጉትን ከተማርን እነዚህን ልማዶች ለማስወገድ ህይወታችንን ማበጀት እንችላለን። ይህንን ከግምት ውስጥ በማስገባት ሳናውቅ ደስተኛ እንዳንሆን የሚያደርጉ 10 ነገሮችን እኒ በቅድሚያ ግን አዳዲሶች subscribe በማድረግ የንቁ አእምሮ ቤተሰብ ይሁኑ። 1. ራሳችንን ችላ ማለት። ፍላጎታችንን መተው፣ ራሳችንን መንከባከብ ትኩረት አለመስጠት ወይም ስሜቶቻችንን ውድቅ ማድረግ የመሳሰሉ ራሳችንን ችላ ማለት በብዙ መንገዶች ያመጣሉ። አንዳንድ ሰዎች እንደ ሰው ከማንነታቸውና ከሚፈልጉት ነገር ጋር አይጣጣሙም። ይህ ግራ መጋባት፣ ተነሳሽነትና የፍላጎት አለመጣጣምን ሊያጋጥማቸው ይችላል። ይህ ደስታ እንዳያገኙ ያደርጋል። ይህ የሚገልጸን ከሆነ ማንነታችን ላይ እንዴት እየሰራን እንደሆነ እና ፍላጎቶቻችን ላይ ራሳችንን ለማሰላሰል ትንሽ ጊዜ ለመውሰድ እንሞክር። 2. በዙሪያችን ያሉ ሁሉንም ነገሮች ለመቆጣጠር መሞከር። ያለማቋረጥ አካባቢያችሁን ለመቆጣጠር ትሞክራላችሁ? ለምሳሌ ሁሉም ነገር ላይ እኔ ያልኩት ይሁን ማለት፣ ሰዎች በተወሰነ መንገድ እንዲሰሩ ወይም ሁልጊዜ ነገሮች ባቀድነው መንገድ እንዲሄዱ መጠበቅ እንችላለን። ሆኖም በዙሪያችን ያሉትን ነገሮች ሁሉ ለመቆጣጠር መሞከር ውሎ አድሮ እኛን ይጎዳል። ህይወት እንዲህ ነው ማለት የማይቻልበት የተመሰቃቀለም ነው እና ሰዎች በጣም የተወሳሰቡ በመሆናቸው የተወሰነ ነገሮችን በተወሰነ አቅጣጫ እንዲሄዱ መቆጣጠር አንችልም። ይህ ማለት በነገሮች ላይ ሙሉ ቁጥጥር ሲኖረን ያለማቋረጥ እቅድ እያወጣን ከሆነ ምናልባት ቅር ልንሰኝ እንችላለን። ይልቁንስ ግትር አእምሮን ለመቀየር እንሞክር። በዚህ መንገድ ከተለያዩ አይነት ሁኔታዎች ጋር መላመድ እንችላለን። 3. ከውጭ ምንጮች ማረጋገጫ መፈለግ። ራሳችሁን ከሌሎች ጋር ታወዳድራላችሁ? ለራስ ያለን ግምት ለማረጋገጥ እንደ ውጤቶች ወይም የስራ አፈጻጸም መለኪያ ትጠቀማለህ? ላለማድረግ ከባድ ቢሆንም ከውጪ ምንጮች ማረጋገጫ መፈለግ ደስተኛ እንዳንሆን ያደርጋል። ዋጋችንን የምንወስነው እኛ ብቻ እንደሆንን መገንዘብ አለብን እንጂ ጓደኞች፣ ቤተሰብ፣ ውጤት፣ ስኬት ወይም ሌሎች ውጫዊ ሁኔታዎች አይደሉም። ይህንን ስንረዳ ሁሉንም ሰው ለማስደሰት ወይም ሁልጊዜ ፍጹም ስለመሆን መጨነቅ አያስፈልገንም። ደስተኛ መሆንና በሚፈለገው መንገድ በመኖር ላይ ማተኮር አለብን። 4. በመጸጸት ብዙ ጊዜ ማሳለፍ። የምትጸጸቱበት ነገር አለ? ምን ሊሆን እንደሚችል እየገመትን ሁልጊዜ ስለ ጉዳዩ የምናስብ፣ ደጋግመን የምንጨነቅ ሰው ነን? ምንም እንኳን ከባድ ቢመስልም ማወቅ ያለብን አንድ ነገር ያለፈው አልፏል፣ መለወጥ አይቻልም። የተሳሳትነው ነገር አልፏል። ስለዚህ አሁን ማድረግ የምንችለው ብቸኛው ነገር ከቀድሞ ስህተታችን መማር ነው። በመጸጸት ብዙ ጊዜ ማሳለፍ ጤናችንን ብቻ ሳይሆን የህይወት ልምድና እውቀትን የማግኘት እድልን ይቀንሳል። ይልቁንስ ማድረግ የምንችለው ከስህተቶቻችን በመማር የአሁኑንና የወደፊቱን መለወጥ ነው። 5. የግል ግንኙነቶችን ችላ ማለት። ጓደኞቻችሁ ጋር ለመጨረሻ ጊዜ የተገናኛችሁት መቼ ነበር? እሺ አስታውሱ። ሰዎች ማህበራዊ ፍጥረታት ናቸው እና ውስጣዊ አካላችን እንኳን ያለ ማህበራዊ ግንኙነት ሊሰሩ አይችሉም። የማህበራዊ ድጋፍ ስርዓት መኖር የበለጠ ዘና ያለ፣ ደስተኛና በአጠቃላይ ሚዛናዊ ሰው ያደርገናል። ስለዚህ ለተወሰነ ጊዜ ወይም ለጥቂት ሰዓታት ቢሆንም ለጓደኞቻችን እና ለዘመዶቻችን ጊዜ ለመስጠት እንሞክር። 6. ራሳችንን በአሉታዊነት መክበብ። ራሳችንን ከአሉታዊ ሰዎች ጋር ማዋል በመጨረሻ ራሳችንን ማጣት ሊያመጣ ይችላል። አሉታዊ ሰዎች ያለማቋረጥ ከኋላ አስተያየቶችን ከሰጡን፣ አስተያየቶቻቸውን ወደኛ አምጥተን ከተጠቀምንበት ራሳችንን ልንጎዳ እንችላለን። ምናልባት እነዚህ ሰዎች ጓደኛ ሳይሆኑ ጠላት ሊሆኑ ይችላሉ። ይልቁንስ ራሳችንን በአዎንታዊ ሰዎች መክበብ ይኖርብናል። 7፣ ደስተኛ ለመሆን ራሳችንን አለመፍቀድ። ግልጽ ይመስላል፣ ራሱን የሚገልጽ ቢመስልም ብዙ ሰዎች ራሳቸውን ሲያበላሹ አይገነዘቡም። እንደ ቁርጠኝነት ማጣት፣ ግትርነትና መወቃቀስ ያሉ ነገሮች ብዙውን ጊዜ ራስን አጥፊ ባህሪያት ናቸው። አንዳንድ ጊዜ እነዚህ ባህሪያት እንደ ያልተፈወሰ የስሜት ቀውስ ወይም መናደድ ባሉ ሳታውቁት ደስታን እንድታስወግዱ የሚያደርጋቸው ጥልቅ ስሮች አሏቸው። ምናልባት ውጫዊ ነገሮች ደስታ የማይገባን ወይም ለደስታ በቂ እንዳልሆንን እንድናስብ ሊያደርጉን ይችላሉ። እነዚህን አይነት ችግሮች ካሉብን በአጠቃላይ በሕክምና ወይም በሌላ የባለሙያ ድጋፍ ያስፈልገናል። 8፣ ከመጠን በላይ ማሰብ። የተለያዩ መጥፎ አጋጣሚዎችን ስትደግም ሌሊቱን ትተኛለህ? ማሰብ የሰው ልጅ ተፈጥሮ ቢሆንም ከመጠን በላይ ማሰብ ለጭንቀት ይዳርጋል። ይህም ደስታን ብሎም ጤናን እንዳናገኝ ያደርገናል። 9፣ ከመጠን በላይ ቅዠት ማድረግ። ህይወታችን በሚያምር መልኩ ደስ የሚል እንዲሆን ከመጠን በላይ መመኘት እንደ ሳድግ ወይም በጥቂት ዓመታት ውስጥ ያሉ ሀረጎችን እንጠቀማለን። ግን ይህ ጥሩ ቢመስልም አሁን ካለንበት ጊዜ የተሻለ እርምጃ ለመውሰድ ምንም ጊዜ የለንም። ስለ ወደፊቱ ሁልጊዜ የምናስብ ከሆነ እርምጃ ከመውሰድ እና እቅዶችን ወደ እንቅስቃሴ ከመተግበር በላይ አእምሮ ላይ ብቻ ሊቀር ይችላል። ለራሳችን የማይታዩ ተስፋዎችን ላለመቃዠት ማህበራዊ አውታር መረቦችን ላለመጠቀም እንሞክር። በምትኩ እውነተኛ እቅዶችን ወደ ተግባር እንለውጥ። 10፣ ፍጹምና ጠበብት መሆን። ፍጹምና ጠበብት መሆን ጥሩ ነገር ሊሆን ይችላል። ምክንያቱም ለእቅዳችን መተግበር ትልቅ ትኩረት አለን ማለት ሊሆን ይችላል። ነገር ግን በጣም ፍጹምነት ሲበዛ ከጥቅሙ ይልቅ እንቅፋት ሊሆን ይችላል። ስለ ሁሉም ነገር መጨነቅ ብስጭትን ሊያመጣ ይችላል። እንዲሁም ነገሮች ፍጹም ካልሆኑ በቀላሉ መነሳሳት ልናጣና ተስፋ ልንቆርጥ እንችላለን። ዋናው ቁም ነገር ሁሉንም ነገር በተቻለ መጠን ጥሩ ለማድረግ በመሞከርና በቀላሉ ነገሮች መጠነኛ እንዲሆኑ በመፍቀድ መካከል ያለው ሚዛን ደስተኛ እንድንሆን ያደርገናል። የዛሬ ቪዲዮአችን ይህ ነው። ሀሳብ አስተያየታችሁን comment ላይ አስፍሩልን። ቪዲዮአችንን ከወደዱት like፣ share ያድርጉት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።